በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በምስራቅ አውስትራሊያና በኒውዚላንድ አህጉረ ስብከት ከምንገኝ ካህናት የተሰጠ የአቋም መግለጫ። ብፁዕ ቅዱስ አባታችን ሆይ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ መስቀለኛ መንገድ ላይ በቆመችውና መከራ፣ ስደት፣ ሞት፣ ረሃብ፣ ጦርነት፣ መለያየት፣ መታሰርና መንገላታት በበዛባት በሀገራችን በኢትዮጵያ ደከመን ሰለቸን ሳትሉ ከመንፈስ ቅዱስ የተቀበላችሁትን የመንጋው ጠባቂነት አደራችሁን ለመወጣት በጊዜውም አለጊዜውም እየፈጸማችሁ ያላችሁትን ተጋድሎ በንቃትና በትጋት በመከታተል ላይ እንገኛለን። በታሪክ አጋጣሚ ከውስጥና ከውጭ ጠላት በበዛበት በዚህ ታሪካዊ ወቅት እያንዳንዳችሁ የቅዱስ ሲኖዶስ አባላት እያሳያችሁት ያለውን ተጋድሎ እግዚአብሔር በማያዳላ ሚዛኑ የሚመዝነው፣ ታሪክም የሚጽፈው፣ እኛም በተለያዩ የአገልግሎት እርከኖች የምንገኝ የመንፈስ ቅዱስ ልጆቻችሁ የምንመዘግበውና ለትውልድ በጥንቃቄ የምናስተላልፈው ነው። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እጅግ ክፉና ጨካኝ የሆኑ የአላውያን ነገሥታትን ፈተና በየጊዜው አሰራሯን እያጠበቀች በኃይለ መንፈስ ቅዱስ በመደገፍ አልፋ ከዘመናችን ደርሳለች። በእነዚህ አላውያን ነገሥታት ዘመን አካለ ክርስቶስ ለሆነችው ቤተክርስቲያን መተኪያ የሌላት አንዲት ነፍሳቸውን የሰጡ ቅዱሳን አበው እንዳሉ ሁሉ በዘመናችን ቤተክርስቲያን ላይ እየደረሰ ያለውን አሰቃቂ ፈተና በመንፈስ ቅዱስ ተደግፋችሁ በመቋቋም ቤተ ክርስቲያናችንን ለመጪው ትውልድ ከነሙሉ ክብሯ ለማስተላለፍ ቀን ከሌሊት የምትጥሩ አበው እንዳላችሁ እናውቃለን። ባለፉት የቤተ ክርስቲያን የታሪክ ጉዞም ከክርስቶስ ከተቀበሉት አደራ ይልቅ ምድራዊ ማንነትንና ሀሳብ አሰራር በልጦባቸው ዛሬ ንጉሥ ነገ ሬሳ ከሆኑ ነገሥታት ጋር አብረው የመንፈስ ቅዱስ ልጆቻቸውን ለመከራ አሳልፈው የሰጡ፣ ቤተ ክርስቲያንን በምድራዊ ነገር የለወጡ ምንደኞች እረኞች እንደነበሩ ሁሉ አሁንም ከእናንተ መካከል በምድራዊ ሀሳብ ተገዝተው ሰማያዊውን አምላክና አደራ ዘርግተው በቤተ ክርስቲያን ላይ ከባድ እልቂት መከራ እያመጡ ያሉ በስም እኩል በግብር ስንኩል የሆኑ አባቶች እንዳሉ በደንብ እናውቃለን። የእነዚህም በሁለት ልብ የሚያነክሱትን አባቶች ግብር በየፈርጁ ለታሪክ ጽፈን እያቆየን እንገኛለን። እኛ በምስራቅ አውስትራሊያና በኒውዚላንድ አህጉረ ስብከት የምንገኝ የመንፈስ ቅዱስ ልጆቻችሁ የቤተ ክርስቲያናችን አገልጋዮች ካህናት በአካል ብንርቅም እየተቀበላችሁ ያላችሁትን መከራ መከራችን፣ የምታደርጉት ተጋድሎ ተጋድሏችን በመሆኑ የተከበረው የቤተ ክርስቲያናችን ቅዱስ ሲኖዶስ ከዚህ በታች የጠቀስናቸውን ነጥቦች በጥሞና ተመልክቶ ተገቢውንና ሕገ ቤተ ክርስቲያንን ያገናዘበ እርምጃ እንዲወስድ የሚከተሉት የአቋም መግለጫዎችን አውጥተናል። አንደኛ፣ ድሃ ተበደለ፣ ፍርድ ተጓደለ ብለው የእረኝነት ተግባራቸውን በይፋ በተወጡት በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሉቃስ ላይ መንግስት በይፋ ክስ መስርቶ የ9 ዓመት እስራት መበየኑ ይታወቃል። ከዚህም በተጨማሪ አንዳንድ ብፁዓን ሊቃነ ጳጳሳት ባልተሰጣቸው ስልጣን ብፁዕ አቡነ ሉቃስን በአደባባይ ሲያወግዙ፣ ሌሎች ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕነታቸውን እንዲያወግዝ አጥብቀው ሲጠይቁ ሰምተናል። ብፁዕ አቡነ ሉቃስ ከቀደሙት ከነ ነቢዩ ኤልያስ፣ ከነ መጥምቀ መለኮት ቅዱስ ዮሐንስ፣ ከነ ቅዱስ ዮሐንስ አፈወርቅ፣ ከነ ብፁዕ አቡነ ጴጥሮስ የተማሩትን ኦሪትም ወንጌልም የሚያስተምሩትን ለተገፋውና ለተጨቆነው ድምፅ መሆንን ያሳዩ አባት ናቸው። በመሆኑም በአንዳንድ የመንግስት ደጋፊና የጥቅም ተባባሪ በሆኑ አባቶች ቅዱስ ሲኖዶሱ በብፁዕ አቡነ ሉቃስ ላይ አንዳች የውግዘት ቃል እንዳያስተላልፍ በጥብቅ እንጠይቃለን። ይህንን ጥያቄያችንን ችላ ብሎ ቅዱስ ሲኖዶስ ጥቂት አባቶች ለመንግስት ያላቸውን ታማኝነት በመግለጽ የሚያነሱትን ሀሳብ ተቀብሎ ወደ ውግዘት ቢሄድ ቅዱስ ሲኖዶሱ ከልዕልናው ዝቅ ብሎ መለካዊነትን የተከተለ መሆኑን እንረዳለን። ቅዱስ ሲኖዶስ ይህንን ሀሳባችንን ችላ ብሎ ሌላ ብፁዕ ሊቀ ጳጳስ የሚመድብ ከሆነ ለመቀበል የማንችል መሆናችንን ከወዲሁ በአጽንኦት እናሳውቃለን። ሁለተኛ፣ በቅርቡ በምዕራብ ወለጋ ሀገረ ስብከት በተካሄደ የንግስ በዓል ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሩፋኤል ሕገ ቤተ ክርስቲያንን በጣሰና የቅዱስ ሲኖዶስን ሉዓላዊነት በተጋፋ መልኩ ሰባተኛውን ፓትርያርክ ለመሾም እየተጋደሉ መሆናቸውን በዚህ ትግል ውስጥ በሀገር ውስጥ ምዕመናን እንዲያግዟቸው ጥሪና ቅስቀሳ ሲያደርጉ አይተናል። ይህ የሊቀ ጳጳሱ አካሄድ የቅዱስ ሲኖዶሳችንን አንድነት የሚንድ፣ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሙሉ ጤንነት የአባትነታቸውን አደራ እየተወጡ ባሉበት የተደረገ የመፈንቅለ ፓትርያርክ ዘመቻ በመሆኑ በጽኑ ድርጊታቸውን እናወግዛለን። ቅዱስ ሲኖዶሳችንም በሕገ ቤተ ክርስቲያን መሰረት ብፁዕ አቡነ ሩፋኤልን በቀኖና ቤተ ክርስቲያን መሰረት እንዲጠይቃቸውና አስተማሪ የሆነ እርምጃ እንዲወስድ እንጠይቃለን። ሶስተኛ፣ የቅዱስ ሲኖዶሳችን ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ በመንግስት በተፈጸመባቸው በደል ወደ ሀገር እንዳይገቡ ከቦሌ አየር መንገድ እንደተመለሱና ለከፍተኛ መጉላላት መዳረጋቸው ይታወቃል። ይህ በብፁዕነታቸው ላይ የተፈጸመው በደል በአንድ ብፁዕ ሊቀ ጳጳስ ላይ የተደረገ ሳይሆን ታላቋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር የነካ የድፍረት ድርጊት ነው። ይህ ሁሉ ሲፈጸም ቅዱስ ሲኖዶሳችን ጉዳዩን ያለመለያየት በአንድነት ያላወገዘው በአርምሞ ያለፈው ድርጊት መሆኑ አሳዝኖናል። በዚህ ድርጊት ተቃዋሚ ልብ ልብ የተሰማው መንግስት አሁን ደግሞ አንዳንድ በውጭ ሀገር ተልዕኳቸውን በመፈጸም ላይ የሚገኙ ብፁዓን ሊቃነ ጳጳሳት ለግንቦቱ ርክበ ካህናት ወደ ሀገር ቤት እንዳይገቡ ክልከላ እያደረገ መሆኑን ከአንዳንድ በመንግስት ከሚደገፉ ሚዲያዎች መረጃዎች እየወጡ ይገኛሉ። እንደወጣው መረጃ ሆኖ ብፁዓን ሊቃነ ጳጳሳት ወደ ሀገር እንዳይገቡ ከተከለከሉ ሀገር ውስጥ ብቻ በሚገኙ አበው ርክበ ካህናትን ማካሄድ ፈጽሞ አግባብነት የሌለውና ለወደፊቱም በቤተ ክርስቲያናችን ውስጥ መከፋፈልን የሚፈጥር አደገኛ አካሄድ በመሆኑ ሁሉም የቅዱስ ሲኖዶስ አባላት ባልተሟሉበት የ2016 ዓመተ ምህረት የርክበ ካህናት ጉባኤ እንደሚደረግ እንጠይቃለን። ቅዱስ ሲኖዶሱ ይህንን አካሄድ ከመንግስት ተቀብሎ ቢፈጽመውም ድርጊቱን እናወግዛለን። አራተኛ፣ ጥር 14 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ወሊሶ ሀገረ ስብከት ሕገ ቤተ ክርስቲያንን በተጻረረ መልኩ በሦስት የቅዱስ ሲኖዶስ አባላት ሲመተ ኤጲስቆጶሳት የተባለ የልብስ ማልበስ ድርጊት መፈጸሙ ይታወቃል። ያንንም ተከትሎ በቤተ ክርስቲያን፣ በካህናት፣ በምዕመናን ሕይወትና አካል፣ በሀብትና በንብረት ላይ የደረሰው በደል በውል ተጠርቶ ሳይታወቅ ለተጎዱት ካህናትና ምዕመናን ተገቢውን የማጽናናት ስራ እንኳን ሳይሰራ ለቅዱስ ሲኖዶስ ጥሪ ታዛዥ በመሆን ጥቁር ልብስ በመልበሳቸው ብቻ ከስራ ገበታቸው የተባረሩ፣ ከደረጃ ዝቅ የተደረጉ፣ የእስርና የማዋከብ በደል የደረሰባቸው ካህናት፣ ምዕመናን ይፋዊ ጥብቅና በቅዱስ ሲኖዶስ አልተፈጸመላቸውም። ቅዱስ ሲኖዶሳችን በእነዚህ ወገኖቻችን ላይ የተፈጸመውን በደል ተመልክቶ አግባብነት ያለው እርምጃ እንዲወሰድ ባለማድረጉ በርካታ ካህናትንና ምዕመናንን አሳዝኗል። ይህንን ድርጊት በጽኑ የምናወግዝና ለወደፊቱም ቅዱስ ሲኖዶስ ተመሳሳይ ችግር እንዳይከሰት ግልጽና ነባራዊ ሕግጋተ ቤተ ክርስቲያንን የተከተለ አሰራር እንዲያወጣ እንጠይቃለን። አምስተኛ፣ ያለንበት ዘመን እጅግ ፈታኝና ፈተናዎቹም የረቀቁ ከመሆናቸው የተነሳ በየጊዜው የሚከሰቱ ሃይማኖታዊ፣ ቀኖናዊ፣ ትውፊታዊ፣ አስተዳደራዊ ችግሮችን የቅዱስ ሲኖዶሳችን አባላት ብፁዓን ሊቃነ ጳጳሳት ብቻቸውን ይፈቷቸዋል ብለን አናምንም። በመሆኑም ቤተ ክርስቲያንን ለመጪው ትውልድ ለማሻገር ይቻል ዘንድ መነኮሳት፣ ካህናት፣ የጉባኤ ቤት የአብነት መምህራን በተለያዩ ዘመናዊ ሙያዎች ተሰማርተው በንስሐና በቅዱስ ቁርባን ተወስነው ያሉና ቤተ ክርስቲያናችንን በሙያቸው እያገለገሉ ያሉ ምዕመናን ሕግና አሰራር ተዘርግቶላቸው በማንኛውም የቅዱስ ሲኖዶስ ጉባኤያት ተሳታፊ እንዲሆኑ በአጽንኦት እንጠይቃለን። ወስብሐት ለእግዚአብሔር። ግንቦት 2016 ዓመተ ምህረት፣ ሜልበርን አውስትራሊያ፣